ይህን ፊልም ለመመልከት 3 ሰዓት ከ5 ደቂቃ ማጥፋት አለብን። ከዛ በኋላ የሕይወታችን አዲስ ምዕራፍ ይጀምራል። ምክንያቱም The Godfather ፊልም የአመራር፣ የቤተሰብና የኃይልን እውነተኛነት ትርጉም የሚያሳይ የሕይወት ትምህርት ቤት ነው። ውድ የቻናላችን ተከታታዮች፣ በዛሬው የሰዋሰው ፖድካስት tip በ Godfather ፊልም ታሪክ ውስጥ አንድ የቤተሰብ አባል ወንጀለኛ ሳይሆን የቤተሰቡን የወንጀል ሥራ ሲወርስ የገጠመውን አስገራሚ ታሪክ እንዲሁም ፊልሙን ለመስራት የነበሩ ውጣ ውረዶችን፣ ፊልሙ የሚያገኛቸውን ዓለም አቀፍ ሽልማቶችን እናያለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። የፍራንሲስ ፎርድ ኮፖላ የ1972 ዓ.ም. ፊልም የሆነው The Godfather በማሪዮ ፑዞ በተጻፈ ተመሳሳይ ስም ባለው ልቦለድ ላይ የተመሰረተ ድንቅ የጥበብ ሥራ ነው። ፊልሙ ከሁለተኛው የዓለም ጦርነት በኋላ በአሜሪካ የሚገኘውን የኮርሊዮኔ የመጀመሪያ ቤተሰብ ታሪክ የሚተርክ ሲሆን፣ በተለይም የቤተሰቡ ትንሽ ልጅ ማይክል ከጦርነት ጀግና ወደ ጨካኝነት እንዴት እንደተለወጠ ያሳየናል። ፊልሙ የሚጀምረው በ1945 የዶን ቪቶ ኮርሊዮኔ ሴት ልጅ በሆነችው ኮኒ የሰርግ ሥነ ሥርዓት ላይ ነው። ዶን ቪቶ የኮርሊዮኔ ቤተሰብ ኃይልና የተከበረ መሪ በቢሮው ውስጥ ስራውን ያከናውናል። ሰዎች በአሜሪካ የፍትህ ስርዓት ላይ እምነት ስላጡ እንዴት እርዳታና ፍትህ ለማግኘት ወደ እሱ እንደሚመጡም እናያለን። ትንሽ ልጁ ማይክልም የጦርነት ጀግና ሲሆን ሆን ብሎ ከቤተሰብ ንግድ ራሱን አግልሏል። በሰርጉ ላይም ኢጣሊያዊ ያልሆነች የሴት ጓደኛው ኬ አዳምስን ያስተዋውቃል። በባላንጣው ታታግሊያ ቤተሰብ ቱርኩ ሶሎ የተባለ የአደንዛዥ እጽ አዘዋዋሪ ገንዘቡን በአደንዛዥ እጽ ላይ እንዲያፈስ ዶን ቪቶን ያነጋግራል። ዶን ቪቶ ይህን ንግድ ከፖለቲካዊ ግንኙነት እንደሚያርቀውና ሕገወጥ ንግድ እንደሆነ በማመን እምቢ ይለዋል። ይህ እምቢተኝነቱ ወደ ትልቅ የወንበዴዎች ጦርነት የሚያመሩ ተከታታይ ክስተቶች ያስነሳል። ዶን ቪቶ በሶሎዞ በተዘጋጀ ግድያ ሙከራ በጥይት ተመትቶ ከባድ ጉዳት ይደርስበታል። ሆስፒታል ውስጥ አባቱን ለመጠበቅ የመጣው ማይክል እርሱ ያልጠበቀው መሆኑን ተገንዝቦ ሌላ የግድያ ሙከራ ሲደረግበት ሙከራውን ያከሽፈዋል። ይህም ወደ ቤተሰቡ ወንጀል ዓለም ለመግባት የመጀመሪያው ትክክለኛ እርምጃ መሆኑ ነው። ማይክል ሶሎዞን እና እሱን የሚጠብቀውን ሙሰኛ የፖሊስ አዛዥ ማክስ ለሲን ለማግኘት ይጠራዋል። በዚህ ሰዓት በስብሰባው ላይ ማይክል ሁለቱን ሰዎች ይገድላቸዋል። ይህም ወንጀል ከዚህ ቀደም ከቤተሰቡ የወንጀል ድርጊት የራቀ ሰው ለሆነው ማይክል አስደንጋጭ ተግባር ነው። ይህ ድርጊት በኒውዮርክ በሚገኙት አምስት ቤተሰቦች መካከል መጠነ ሰፊ ጦርነት ያስነሳል። ማይክል ወደ ሲሲሊ ተሰውሮ ይሄዳል። በዚያም አፖሊያ ከምትባል ሴት ጋር በፍቅር ከወደቀ በኋላ ያገባትና በኋላም ለእርሱ ታስቦ በተጠመደው የመኪና ቦምብ ትገደላለች። ይህ በእንዲህ እንዳለ ወደ ኒውዮርክ የተመለሰው የቪቶ ታላቅ ግልፍተኛ ልጅ ሶኒ ተተኪ የማፊያዎቹ አለቃ ይሆናል። ሶኒንም አድብተው በመያዝ በጭካኔ ይገድሉታል። ይህም ሁኔታ ቤተሰቡን ከባድ ሐዘንና ለጠላቶቻቸው ተጋላጭነት ውስጥ ይጥላቸዋል። ሶኒም ከሞተ በኋላ የቪቶ ጤና እየተዳከመ ይመጣል። አዛውንቱ የማፊያ አለቃ ሰላም ለመፍጠርና ደም መፋሰሱን ለማስቆም ከሌሎች ቤተሰቦች መሪዎች ጋር ስብሰባ ይጠራል። እውነተኛ ጠላት ታታግሊያ ሳይሆን ዶን ባርዚኒ መሆኑንም ይረዳል። ማይክል ወደ አሜሪካ ተመልሶ በአባቱ መሪነት የቤተሰብ ንግዱን መረከብ ይጀምራል። የማይክል አባት በልብ ድካም ከሞተም በኋላ አዲሱ የማፊያዎች አለቃ የሆነው ማይክል ተከታታይ ስልታዊ ግድያዎችን ያስፈጽማል። ግድያዎቹ የሚፈጸሙት የወንድሙ ልጅ ጥምቀት በተከናወነበት ዕለት ሲሆን፣ ይህም ማይክል በጥምቀት ቦታ ላይ ቆሞ ጠላቶቹን ይገድላቸዋል። የእህቱን ባል ካርሎንን ጨምሮ ይበቀለዋል። ፊልሙም የሚያበቃው ማይክል ጨካኝ የማፊያ አለቃ ሆኖ ሲሾም ነው። ሚስቱ ኬ ስለ ግድያዎቹ ስትጠይቀው እሱም እንደማያውቅ በመዋሸት ይክዳታል። የመጨረሻው ተምሳሌታዊ ትዕይንት የቢሮ በር በኬ ፊት ላይ ሲዘጋ የሚያሳይ ሲሆን፣ ይህ ደግሞ እሷ ከእርሱ አዲስ ጨለማ ዓለም መገላገሏን ያመለክታል። The Godfather የተባለው ፊልም የቀረጻና የ production ሂደት እጅግ ፈታኝና ውስብስብ ነበር። የፊልሙም ስኬት የመጣው በብዙ ውጣ ውረዶች ሲሆን፣ ዳይሬክተር ፍራንሲስ ፎርድ ኮፖላ ፊልሙን ለመስራት ሲጠየቁ መጀመሪያ ላይ እምቢ ብለው ነበር። ምክንያቱም የጸሐፊው ማሪዮ ፑዞ መጽሐፍ ለንግድ ዓላማ የተጻፈ እንደሆነ ስለተሰማቸው ነው። ፊልሙን የሰራው ስቱዲዮ ግን የጣሊያን ዝርያ ያለው ዳይሬክተር ስለፈለገ ኮፖላ መረጣቸው። ፊልሙ ላይ ለዋና ገጸ ባህሪ ተዋንያን ለመምረጥ በጣም አስቸጋሪ ነበር። በተለይ ለዶን ቪቶ ኮርሊዮኔ ሚና ማርሎን ብራንዶ፣ ለሚካኤል ኮርሊዮኔ ሚና አልፓቺኖን በመምረጥ ከስቱዲዮ ጋር ብዙ አለመግባባት ተፈጥሯል። ስቱዲዮውም ብራንዶን የማይፈልገው በስሙ ምክንያት ሲሆን፣ አልፓቺኖን ደግሞ በወቅቱ ብዙም ስላልታወቀ ነበር። ኮፖላ ግን ስለ ገጸ ባህሪያቱ ተስማሚ እንደሆኑ በማመን ጸንተው ተሟግተዋል። የፊልሙ cinematographer ጎርደን ዊልስ ፊልሙ ልዩና አስገራሚ መልክ ሰጥተውታል። የሚጠቀሙባቸው ደብዛዛ መብራቶችና ጥላዎች ፊልሙን ድራማዊና ምስጢራዊ ስሜት እንዲኖረው አድርገዋል። ይህ የምስል አሰራር ለፊልሙ ጥልቅ ስሜት እንዲፈጠር አስተዋጽኦ አድርጓል። የፊልሙ ዋና ቀረጻ የተካሄደው በ1971 በኒውዮርክ ሲቲ እና በሲሲሊ የተለያዩ ስፍራዎች ነው። የቀረጻው ጊዜ 77 ቀናት የወሰደ ሲሆን ከታሰበው በጀትና ጊዜ ባነሰ መልኩም አልቋል። ይህ ሁሉ ውጣ ውረድ ቢኖርም ፊልሙ በ1972 ለእይታ በቅቶ ከፍተኛ ገቢና ተቀባይነትን አግኝቷል። በአጠቃላይ የ Godfather ፊልም production ከዳይሬክተሩ እስከ ተዋናያኑ ድረስ በብዙ ተግዳሮቶች የተሞላ ነበር። ሆኖም ግን እነዚህ ተግዳሮቶች እያደር እጅግ እየተዋጣለትና በዓለም ሲኒማ ታሪክ ውስጥ ወሳኝ ስፍራ እንዲይዝ አድርገውታል። The Godfather ፊልም ያገኛቸው ዋና ዋና ሽልማቶች፦ አካዳሚ ሽልማት ወይም ኦስካር። በ1973 የአካዳሚ ሽልማት ሥነ ሥርዓት ላይ የዓመቱ ምርጥ ፊልም ተብሎ ተመርጧል። ምርጥ ተዋናይ ማርሎን ብራንዶ ለዶን ቪቶ ኮርሊዮን ባደረገው ልዩ ትወና የአካዳሚ ሽልማትን አግኝቷል። ምርጥ screenplay ፍራንሲስ ፎርድ ኮፖላ እና ማሪዮ ፑዞ ለመጽሐፉና ለፊልሙ screenplay አካዳሚ ሽልማትን ወስደዋል። የጎልደን ግሎብ ሽልማት The Godfather ምርጥ ድራማዊ ፊልም ሽልማትን በ1973 አግኝቷል። ፍራንሲስ ፎርድ ኮፖላ ለምርጥ ዳይሬክተርነት ተሸልሟል። ማርሎን ብራንዶ ደግሞ በምርጥ ተዋናይነት ሽልማትን አግኝቷል። ምርጥ የፊልም screenplay ፍራንሲስ ፎርድ ኮፖላ እና ማሪዮ ፑዞ ተሸልመዋል። በብሪቲሽ አካዳሚ የፊልም ሽልማት ወይም ባፍታ ላይ ምርጥ ሙዚቃ The Godfather የምርጥ ሙዚቃ ሽልማትን አግኝቷል። ውድ የቻናላችን ቤተሰቦች፣ የ Godfather ፊልም ታሪክ እንዲሁም ያገኙትን ሽልማቶች ወደ እናንተ አደረስን። እናንተም ቢቀርብ የምትሉ ፊልም ካለ የአስተያየት መስጫው ላይ ያስቀምጡልን። እንዲሁም እንደዚህ አይነት ቪዲዮ ለማግኘት በሰዋሰው ፖድካስት ቻናል ሰዋሰው ቲፕ በተሰኘ playlist ውስጥ በመግባት እንድትመለከቱት እንጋብዛለን። ለዛሬ አበቃን። ጤና ይስጥልኝ።